አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ሰገራ በሚል ነው ይዤ የመጣሁት ማለት ነው። እንደምትወዱ ተስፋ አደርጋለሁ። ከወደዳችሁት በ like እያበረታታችሁኝ አብራችሁ ይቆዩ። ውድና የተከበራችሁ የዩቱብ ቤተሰቦች መልእክት አለኝ። መልእክቴ ምንድን ነው? አንድ ቪዲዮ ለቅቄ እስከ 1 ሰዓት ድረስ comment ኣችሁን እከታተላለሁ። ያ ማለት ደግሞ ጥያቄያችሁን በዛው በ comment ኣችሁ ስር እመልሳለሁ። ከዛ ያለፈ ግን comment ብትጽፉልኝ የትዳር ህይወታችሁን አሟልታችሁ ከጻፋችሁ ያልተፈታ ህልም ከሆነ ራሱን የቻለ ቪዲዮ ይዤ እመጣለሁ። የሁለት የሶስት ሰው አድርጌ ማለት ነው እንጂ የበርካታ ህልሞች ፍች በሚል መምጣት አልፈልግም። ምክንያቱም ይሄ ነው ፕሮግራሜ አዲሱ እንድታውቁት የምፈልገው ማለት ነው። እንደዚህ ስላችሁ ግን like ከማድረጋችሁ በፊት comment ባትጽፉልኝ ይመረጣል። ህልም አላሚው ለማንኛውም ሰው ማለት ነው ሰገራን እየተጸዳዳ እንደሆነ ቦታን ሳይከፋፍል ማለት ነው እየተጸዳዳ እንደሆነ ካለመ በህልመኛው ህይወት ውስጥ ያሉትን ጭንቀቶችና ሀዘኖች እንደሚያስወግድና የስነ ልቦና ሁኔታው እንደሚሻሻልና ጥሩ የምስራች እንደሚሰማ ያመለክታል። አንድ ህልም አላሚ ማንኛውም ሰው መሬት ላይ እየተጸዳዳ እንደሆነ ካለመ ባለፈው ጊዜያቶች ውስጥ ህይወቱን የረበሹት፣ ህይወቱን ያወኩት ያለመግባባት ችግሮች ሊሆኑ ይችላሉ። የትኛውም ችግሮች ማብቂያቸው እንደደረሰና ህልም አላሚው ወደ የመረጋጋት ህይወት እንደሚጀምር ያመለክታል። አንድ ህልም አላሚ ሰገራ ከእሱ በቀላሉ ሲወጣ ከተመለከተ ማለት ነው ህልም አላሚውም በሚያስደስት መንገድ መጪ ሁሉንም ጉዳዮቹን እንደሚያሳካና ለማጠናቀቅ መልካም እድልን ለታመመ ሰው ሰገራ ሲወጣ መመልከቱ ደግሞ ከአለፉት በሽታዎች ማገገሙንና በጥሩ ጤንነት እንደሚደሰት ያመለክታል። አንድ ህልመኛ በህልሙ ሰገራን የማጽዳት ስራ እየሰራ እንደሆነ ከተመለከተ፣ ለምሳሌ የራሱን ሰገራ እያጸዳ ሊሆን ይችላል፣ የሌላን ሰው ሰገራ እያጸዳ ሊሆን ይችላል። ስለዚህ ሰገራን የማጽዳት ስራ እየሰራ እንደሆነ ካለመ መልካም ስራውንና መልካም ለመስራት ወይም ደግሞ ሰዎች ፈጣሪያቸውን ይቅርታ እንዲጠይቁ ለማመላከት ለመርዳት ያለውን ጥንካሬ ያመለክታል ማለት ነው። አንድ ህልም አላሚ በህልሙ ከሰገራ እያጸዳ እንደሆነ ከተመለከተ በተግባርም ሆነ በሳይንሳዊ ህይወቱ የሚያገኘውን ታላቅ ስኬትና ልዩነት ያመለክታል። በህልም ራስን ከሰገራ ማዳን ጭንቀትን ማስወገድና ህልም አላሚው ባለፈው ጊዜ ያጋጠሙትን ሀዘንና ጭንቀቶች በማስወገድ ሁሉን ቻይ የሆነው አምላክ የተረጋጋና ደስተኛ ህይወት እንደሚሰጠው ያመለክታል። ህልም አላሚው በህልሙ ራሱን ከሰገራ ሲያጸዳና ከቆሻሻ ሲያስወግድ ከተመለከተ የህልም አላሚውን ጥሩ ሁኔታና በሰዎች መካከል ያለውን ከፍተኛ ደረጃ ያመለክታል። ህልም አላሚው በህልሙ ሲያጸዳ የነበረው ሰገራ ጥቁር ቀለም ከነበረው ደግሞ የተሳሳቱ ድርጊቶችን እንደሚፈጽምና ህልም አላሚው የነበረውን መጥፎ ተግባር ያመለክታል። እናም ህልሙ እሱም ማቆም እንዳለበትና ወደ ፈጣሪው መቅረብ እንዳለበት ያስጠነቅቀዋል። በህልም የሰገራን ቀለማት ማየት ህልም አላሚው አረንጓዴ ሰገራን ከተመለከተ በሚመጣው ጊዜያት ውስጥ በህይወቱ የሚደሰትበትን ምቾትና ብልጽግና ይጠቁማል። ህልም አላሚው ነጭ ሰገራን ከተመለከተ ህልም አላሚውን የሚያስደስት የስነ ልቦና ሁኔታውን የሚያሻሽል መልካም ዜናን ያመለክታል። በህልም ቢጫ ሰገራን መመልከት ግን በሚቀጥሉት ጊዜያቶች ውስጥ የጤንነቱን መበላሸት ይጠቁማል። እናም ህልም አላሚው ከዚህ ህልም በኋላ ጤንነቱን መንከባከብና የዶክተሮችን መመሪያ መከተል እንዳለበት ያስጠነቅቃል። በህልም ከአፍ የሚወጣ ሰገራን መመልከት ህልም አላሚው ከአፉ የሚወጣ ሰገራን ከተመለከተ በሰራው መጥፎ ተግባር መጸጸቱንና ወደ ፈጣሪው ተውበት ማድረሱን ያመለክታል። ህልም አላሚው ከአፉ ሰገራ እንደሚወጣ ከተመለከተ በሚቀጥሉት ጊዜያቶች ውስጥ በህይወቱ ውስጥ ትልቅ ችግር እንደሚያስወግድና ህይወቱ ወደ መረጋጋት እንደሚመለስ ይጠቁማል። በህልም ሰገራ መብላት በህልም ሰገራ እየበላ እንደሆነ ያለመ ህልመኛ በህገ ወጥ መንገድ ብዙ ገንዘብ እንዳገኘ ይጠቁማል። ስለዚህ ህልም አላሚው ህይወቱን በመመርመር በበጎ ስራ ወደ ፈጣሪው መቅረብ እንዳለበት ይጠቁማል። በሌላ በኩል ሰገራ ሲመገብ ያለመ ህልመኛ ከጓደኞቹ ጋር ተቀምጦ በሐሜትና በስድብ እንደሚሰራ ይጠቁማል። እናም ህልም አላሚው ይህንን ህልም ካየ በኋላ ቆም ብሎ በማሰብ ተውበት ማድረግ እንዳለበት ያስጠነቅቀዋል። ቀደም ሲል ሰገራ በቀላሉ ሲወጣ ማየት ምን እንደሆነ ተናግረናል። አሁን ደግሞ ሰገራ ለመውጣት ሲቸገር ከነበረ ወይም ለመጸዳዳት እየተቸገረ ሰገራ አልወጣለት እያለ እንደሆነ ያለመ ህልመኛ ግቦቹ ላይ ለመድረስ የሚያጋጥመውትን መሰናክሎች ወይም እንቅፋቶች ያመለክታል። ህልም አላሚው የሚያወጣው ሰገራ መጥፎ ሽታ እንደያዘ ካለመ ህልም አላሚው እሱ የሚገልጸውንና ሁሉም ሰው ከእሱ እንዲርቅ የሚያደርገው የተነቀፈ ባህሪያትን ያመለክታል። እናም ህልም አላሚው ራሱን መገምገም አለበት። በህልም በእጁ ውስጥ ያለን ሰገራ ማለም ወይም ህልም አላሚው እጁ ላይ ሰገራ መኖሩን ካለመ ወይም ሰገራ ከነካው ማለት ነው፣ ለረጅም ጊዜ ሲጠበቅ የነበረውን መልካም ዜና እንደሚሰማና ደስታ ህይወቱን እንደሚያጥለቀልቀው ያመለክታል። ህልም አላሚው ሰገራን በእጁ ውስጥ እንዳለ ከተመለከተ የሚያገኘውን መልካም ነገር ሲያመለክት፣ ይህም ደግሞ ጥሩ ህይወት ይሰጠዋል። አንድ ህልም አላሚ በህልሙ በእጁ ላይ ሲጸዳዳ ከተመለከተ ከፍ ያሉ ቦታዎችን በመያዝ በሰዎች መካከል ያለውን ከፍተኛ ደረጃ ያመለክታል። ህልም አላሚው በልብሱ ላይ እየተጸዳዳ እንደሆነ ከተመለከተ የሚያደርጋቸውን መጥፎ ድርጊቶች ወይም የሚፈጽማቸውን ኃጢአቶች ይጠቁማል። እናም እነሱን መጥፎ ነገሮች በማቆም ወደ ፈጣሪው በተውበት መቅረብ እንዳለበት ይጠቁማል። አንድ ህልም አላሚ በልብሱ ላይ እየተጸዳዳ እንደሆነ ከተመለከተ በሚጠሉት ሰዎች ግፍና በደል እንደሚደርስበት ያመለክታል። በህልም ውስጥ በልብሱ ውስጥ ሰገራ ሲበሰብስ ከተመለከተ፣ ማለትም በልብስ ላይ ተጸዳድቶ ሲበሰብስ ከተመለከተ በሚያሰቃየው የኑሮ ሁኔታ ውስጥ ከባድ ጭንቀትን ያመለክታል። አንድ ህልም አላሚ በህልሙ ሽንት ቤት ውስጥ እየተጸዳዳ እንደሆነ ከተመለከተ በግንባር ቀደምነት ውስጥ የሚቀመጡትን ትክክለኛ ውሳኔዎችን በማድረግ ጥበቡን ያሳያል። በህልም በሽንት ቤት ውስጥ ሰገራ መመልከት፣ መጸዳዳት ሳይሆን መመልከት ማለት ነው፣ ትልቅ እድገት ከሚያመጡ ጥሩ ስራ የሚያስገኘውን ብዙና የተትረፈረፈ ገንዘብን ያመለክታል። ህልም አላሚው በሽንት ቤት ውስጥ መጸዳዳት እንደሚከብደው ያለመ ህልመኛ በሚቀጥሉት ጊዜ ውስጥ የሚያጋጥሙትን ችግሮችና ቀውሶች የሚያመለክት ሲሆን መጥፎ የስነ ልቦና ሁኔታ ውስጥ ያስገባዋል። አንድ ያላገባ ወጣት በህልሙ በሽንት ቤት ውስጥ ሰገራን ከተመለከተ በሚቀጥሉት ህይወቱ ውስጥ የሚከሰቱትን ጥሩ ነገሮች፣ ታላቅ ግኝትና እድገትን ያመለክታል። አንድ ህልም አላሚ ማንኛውም ሰው በዘመዶቹ ፊት እየተጸዳዳ እንደሆነ ከተመለከተ በቤተሰቡ ውስጥ አለመግባባት ችግር እንደሚፈጠር ያመለክታል። ይህም በመካከላቸው ያለውን ግንኙነት ያበላሻል። አንድ ህልም አላሚ በዘመዶቹ መካከል ሰገራ መመልከቱ ስለሱ የሆነ ሚስጥር እንደሚጋለጥ ያመለክታል። ይህም ብዙ ችግሮች ውስጥ እንዲገባ ያደርጉታል። በቤተሰቦቹ መካከል ሲጸዳዳ ያለመው ህልም አላሚ እሱ የሚወድቅባቸውን ታላላቅ አደጋዎችና በዙሪያው ካሉ ሰዎች እርዳታ እንደሚያስፈልገው ያመለክታል። አንድ ወንድ ሰገራን በህልሙ ካየ ይህ ማለት ወደር የለሽ ስኬት የሚያገኝበትና ኃይልና ተጽዕኖ ካላቸው ሰዎች አንዱ የሆነበት አስፈላጊ ቦታ ያለውን ግምት ያመለክታል። አንድ ወንድ በህልሙ ሰገራ ያለበትን ህልም ሲያልም ለቤተሰቦቹና ለትዳር ህይወቱ መረጋጋትና ለቤተሰብ አባላት ደስተኛና የተረጋጋ ህይወት የመስጠት ችሎታውን ያመለክታል። አንዲት የተፈታች ሴት በህልሟ ስትጸዳዳ ከተመለከተች ከቀድሞ ባለቤቷ ያጋጠሟትን ችግሮች አስወግዳ በህይወቷ ሰላምና መረጋጋትን እንደምትደሰት ያመለክታል። የተፈታችዋ ሴት ሰገራን ማየት ግቦቿን እንደምታሳካ፣ ብዙ የምትፈልገው ቦታ ላይ እንደምትደርስና በእሱ ውስጥ ስኬትና የላቀ ውጤት እንደምታገኝ ያመለክታል። በህልም ሰገራን ያለመች ህልመኛ እርጉዝ ሴት በቀላሉና በለስላሳ አወላለድ ጤናማ ልጅን እንደምትወልድ ያመለክታል። ሰገራን ያየችው ህልም አላሚ ነፍሰ ጡር ሴት በእርግዝና ምክንያት ያጋጠሟት ህመሞችና ችግሮች እንደምታስወግድና በጥሩ ጤንነት እንደምትደሰት ይጠቁማል። አንዲት ባለትዳር ሴት የህፃን ሰገራ ከተመለከተች የቅርብ እርግዝናን ያበስራል። በእሱም በጣም ትደሰታለችና ህፃኑም ጽድቅ ይሆናል። የህፃን ሰገራ ማየት ለባለትዳሯ ሴት በቅርቡ ወደ እሷ የሚመጡትን መልካም ዜናዎችና ደስታ ያመለክታል። ህልሙም የስነ ልቦና ሁኔታዋን ያሻሽላል። አንዲት ባለትዳር ሴት ህፃን ልጅ ሲጸዳዳ ከተመለከተች የበለጸገና የተትረፈረፈ የህይወት ምልክት ነው። ይህም ደግሞ በመጪው ጊዜ ከቤተሰቡ አባላት ጋር የምትደሰትበት ይሆናል። አንዲት ባለትዳር ሴት ሰገራን ከተመለከተች የጋብቻ ህይወቷ መረጋጋትና በቤተሰቧ አባላት መካከል የፍቅርና አቀራረብ አገዛዝ መኖሩን ያመለክታል። ባለትዳር ሴት ሰገራን ማየት በኑሮና በገንዘብ፣ በጤና፣ በልጆች ላይ በረከትን ያሳያል። ይህም ለመልካም ስነ ምግባሯ ከአላህ ዘንድ እንደ ችሮታ ይሰጣታል። ባለትዳሯ ሴት ስትጸዳዳ ከተመለከተች በቤተሰቧ ውስጥ የተፈጠሩትን ትላልቅ ችግሮች ማስወገድና በደስታ እና በመረጋጋት መደሰትን ያመለክታል። አንዲት ያላገባች ሴት ወይም ያላገባ ወንድ የህፃን ሰገራን ከተመለከቱ ጥሩ ፍቅር ከሚሰጥ ወይም ከምትሰጥ ብዙ ሀብትና ጽድቅ ካለው ሰው ጋር በጋብቻ እና በፍቅር መጣመርን ያመለክታል። ላላገቡ ሰዎች የህፃን ሰገራ መመልከት በሚቀጥሉት ህይወት ውስጥ የሚከናወኑ ታላላቅ አዎንታዊ ለውጦችን የሚያመለክትና ጥሩ የስነ ልቦና ሁኔታ ውስጥ እንደሚገቡ ያደርጋል። ላላገቡ ሰዎች ህልም አላሚው ራሱ ሲጸዳዳ ያለመ ህልመኛ ባለፉት ወራቶች ውስጥ ያጋጠማቸውን ችግሮች ማስወገድና በመረጋጋት እንደሚደሰቱ ያሳያል። አንዲት ያላገባች ሴት ሰገራ ከተመለከተች በሳይንሳዊም ሆነ በተግባራዊ ደረጃ ባለፈው ጊዜ የምትፈልገውን ምኞቷንና ህልሟን እንደምታሳካ ያመለክታል። በህልም ሰገራን ማየት ለማንኛውም ሰው በሚቀጥለው ጊዜ ውስጥ የሚያገኘውን የተትረፈረፈ ጥሩ ነገርና የተትረፈረፈ ገንዘብ አመላካች ነው። እናም የህልም አላሚው ህይወት በተሻለ ይቀይራል። ሰገራን በህልም ውስጥ ማየት በሚቀጥለው ጊዜ የገንዘብ ሁኔታውን ከሚያሻሽል ህጋዊ ምንጭ የሚያገኘውን ታላቅ ገንዘብና ትርፍ ያሳያል። ህልም አላሚው ራሱ እየተጸዳዳ እንደሆነ ካለመ የሚያስጨንቁትን ወይም ህይወቱን የሚረብሹትን ጭንቀትና ሀዘኖች እንደሚያስወግድና የስነ ልቦና ሁኔታውን የሚያሻሽል የምስራች እንደሚሰማ ያሳያል። የሚጸዳዳው ሰገራ ግን ደስ በማይል ሽታ የሚመጣ ከሆነ ህልም አላሚው የሚፈጽመውን ኃጢአትና በደል የሚያመለክት ሲሆን ሁሉን ቻይ የሆነውን አምላክ ያስቆጣል። እናም ህልም አላሚ ይህንን ህልም ካየ በኋላ መልካም ስራ በመስራት ወደ ፈጣሪው በተውበት መቅረብ እንዳለበት ያስጠነቅቃል። ውድና የተከበራችሁ የዩቲዩብ ቤተሰቦቼ ሰገራን በተመለከተ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ።